በነገራችን ላይ ከዚህ ይጀምራል እንግዲህ፣ ያው እኛ ዛሬም ብቻ ነው የምንውለውና ዞሮ ዞሮ እንግዲህ ከዚህ በኋላ አባቴና እናቴ ብቻ ራሳቸው ስለሆኑ እዚህ ቤት የሚኖሩት፣ እሱ የዱባ እየከተፈ ነው፣ እየተጋገዙ ነው አይደለ? እኩልነት። ኧረ ጉድ ነው እያለ።
ገና መጀመሪያ ዱባ ከተማ ገና ሳይወጣ።
ገና ሳይወጡ ዱባ ከተማ እያለ ነው።
ሽሮ በብዛት የግድ አስፈጭ እናቴ፣ ድካም የሌላት ሽሮ ናት።
ድካም የሌላ ሽሮ ነው። ሽሮ በደንብ ያዘጋጇል።
ሽሮ ማዘጋጀት ነው።
ይሄን አንተ ነው የከተፍከው? ጥሩ ነው። ያው ይሄን ከትፎ ጨርሷል። እዛ ጋር ምን እየለቀምሽ ነው አንቺ? ምንድን ነው?
የራስ ብር ቢጠፋ ምን አገባኝ?
አሁን የሆነ ውሸት ዋሽቷት አስነስቷታል ከምሰራበት ስራና አሁን ውሸቱን ሆኖ ስታውቀው እየተገረፈ ነው። በይው ደግ አደረግሽ እያልኳት ነው። አሁን ደግሞ ነጭ ሽንኩርትና ቀይ ሽንኩርት ተዘጋጅቶለታል። እንግዲህ ለነገሩ እኮ በፊት እኮ ራሱ እየሰራ ነው የሚበላ መምህር ሳለ አይደለ? ስለዚህ ልምድ አለው። እንጀራ ትጋግራለህ? ይኸውላችሁ ዶሮ ራስ በልተህ ትሰራ፣ ዶሮም ራስ ትሰራለህ። ወንድ የጀግና አባት ነው ያለኝ። እንግዲህ የሴትን ወንድንም ስራ ቢሰራ።
ነው እንግዲህ መቼስ እኩልነት።
እኩልነት።
ፈጣሪ ሀገራችን ሰላም ስለሚያደርግ።
አዎ።
እኛ ስራ ሳይጎዳም።
የእኛ ስራ ሳይጎዳም ነበር።
ሀገራችን ሰላም
ሀገራችን ሰላም በሆነ እንጂ። እና ታዲያ እንዴት ነው ለማይሰሩ ወንዶች የሴት ስራ ወጥ መስራት፣ እንጀራ መጋገር፣ ዶሮ መስራት የሴት ብቻ ነው ለሚሉ ሰዎች እስኪ መልእክት ካለ።
መልእክቱማ ምን የሴት ብቻ ነው፣ ወንዱም ሁሉም ዛሬ እኩልነት ስለሆነ ለሴት ብቻ ስራውን ጫና መስጠት አላስፈላጊ ነው። አሁን በአሁኑ ቴክኖሎጂ ጊዜ ሁሉም ተጋግዞ እንዲያ ተብሎ ነው የሚሰራው እንጂ ሴት አንድ ብቻውን እስካሁን ተጎድቷል። አሁን ደግሞ ሴት እኩልነት ተብሎ
ስለዚህ በ21ኛው ክፍለ ዘመን ሴትም ወንድም
ወንድም ስራ የሚለየው ነገር አንድ ነው። ስራ ስራ ነው እና ሁሉም ተባብሮ ጎጆን ማሸነፍ። አዎ፣ እንደዚያ ተባብሮ ነው ልጅ የሚታደገው፣ የሚሰራው ተባብሮ ነው እንጂ አንድ ሰው ብቻ ዋጋ የለው። ሴትም ደግሞ የድሮንም ሁሉም ስለሚሰራ መስሪያ ቤትም ሁሉ አብሮ ውሎ ስለሚመጣ አብሮ ተባብሮ እንደዚያ አድርጎ ሰርቶ ነው ጎጆ ማሸነፍ።
ልክ ነው።
እንደዚያ ነው።
አዎ።
እንጂ ድሮ ቀረ።
የሴት ስራ።
ለሴት ብቻ የሚባል ነገር የለም። ድሮ ቀረ።
አዎ፣ በጣም ጥሩ። እንግዲህ እናመሰግናለን። ይኸው ጎበዝ አባት። አንድ ቀን ሲያሾፉ ምን አሉ? ሲያሾፉ ምን ይዛችሁ እንደዛ ስትሉ እኛ የሌለ ሆኖ ስታሙን የነበረ አንድ ቀን።
እንግዲህ መብራት ውስጥ አይበራም የዶሮ ለካ ባይበራም ውስጥ ለውስጥ ይሄዳል።
እሺ።
ኋላ እንዲህ ስል ድንዝዝ አደረገኝ እጄ። አንተ ምንድን ነው ብዬ አሁን በርትቶ እኔ እንደውም ከፊት አይደለም አንቺ ከወደፊት እኮ ገብቼ እንደዚህ አድርጎኛል። አንድ ሰዓት ነው ግን ቆርቆሮ ደምቆ ነው ጋሜራው ደምቆ ነው።
እሺ።
ኋላ መሰረተ ረድናቴ እንዴ እኔ አይቼዋለሁ አንድ ጣይው ነው አልኳት። ኋላ ብናይ ድንዝዝ እኔውም የሁሉም የሆነ አይ አሁን እንትን ጊዜ አስቅበሏት ቀጥታ ስርጭት ልገባ ነው ነበር የምትሉ ብያቸዋለሁ።
እንዲህ እያለ በሌለንበት ያሙናል። እንግዲህ አይ እኔ እኮ የዛን ያህል ቀጥታ ስርጭት ሱስ የለብኝም። እንደውም እኔ ቪዲዮ መስራት ነው ደስ የሚለኝ ከምንም በላይ እኮ፣ ከምንም በላይ ቀጥታ ስርጭት መግባት ደስ አይለኝም። አብዛኛውን ጊዜ ያው ትንሽ ስለሚያፋጥን edit ምናምን ስለሌለው ቀለል ስለሚል ነው እንጂ editor ም እኔ ጎበዝ ነኝ edit ለማድረግ። እንደውም ቪዲዮ መስራት ነው ደስ የሚለኝ ከምንም በላይ፣ ከቀጥታ ስርጭት በላይም ቪዲዮ ነው ደስ የሚለኝ edit የሚደረገው ማለት ነው።
እና አሁን ገመድ ኤሌክትሪክ ይዟቸው ከዛ አሁን ብንሞት እኮ ሳባ ቆይ አትቅበራቸው ቀጥታ ስርጭት ልግባ ነበረ የምትል ብላ እናቴ ትላለች ለእነሱና እያሰቃቻቸው ነበረ። አሁን ይሄ ደግሞ ስንዴ አዲሱ ስንዴ ነው፣ ግን ብዙም አያምርም። አዲሱ ስንዴ ለጤፍ መጨመሪያ እንግዲህ ያው እኛ ጎጆ ልንዝ ነው ልንሄድ ነው። ዛሬም ብቻ ነው እዚህ የምንውለው። ዛሬም ሲጀመር መኪና ግዳጅ ስለሄደ ባሶች ግዳጅ ስለሄዱ መኪና ስላጣን የቀረን እንጂ ዛሬ ነበረ ልንወጣ የነበረው። ኢንተርኔት የለም ተዘግቷል። ኢንተርኔት የለም ተዘግቷል። ይሄ ሁሉ በዚህ ሰሞን የሰራሁት ቪዲዮ upload የሚሆነው ኢንተርኔት ሲሰራልኝ ነው ወደ እናንተ የሚለቀቀው ማለት ነው። ምክንያቱም ኢንተርኔት ስለሌለ ምንም ማድረግ አንችልም ማለት ነው። እንግዲህ ሀገራችን ሰላም በሆነ እንጂ ኢንተርኔቱን አንድ ወርም በተዘጋ ግድ የለኝም። ዋናው ሀገራችን ሰላም ይሁን። መሲ እየለቀመች ነው። እኔም አሁን ላግዛቸው ነው። እናቴ ደግሞ ለባቄላና አተር ዋሴራ ለእንትን ለሽሮ የሚሆን እየለቀመች ነው ያለችው። አባቴ ደግሞ ወጥ ለወጥ ዱባ እየከተፈ ነው፣ ሽንኩርት ምናምን ይከታትፋል። አሁን ወጥ ሊሰራ ነው ማለት ነው። ስለዚህ እኛ ስራ ስላለን እሱ ወጥ ይሰራል ዛሬ እ ዛሬ እናቴ እነ ዳዊት ማና ወንዶቹን ውይ ወንዶቹማ ከባድ ነው። እነሱ እምቢ ብለው ነው ወጥ ደግሞ ወጥ እንደ ሴት እንስራ እንዴ ብለው እምቢ አሉ። ከአባታቸው ቢማሩ መልካም ነበረ።
ሲያይበት ደግሞ ሲሰራ ሴት አይሰራውም። የባህር
ኧረ ይሰራል ሲሰራ ኧረ
ሳይበስል ማያወጣው የእሱ ወጥ ይለያል።
ወጥ እንደሞላ
ወጥ ይችላል ሞላ እንዳለው እንደ መምህሩ።
እንደሞላ እንደ
በነገራችን ላይ እሱ ደስ ሲለው እስከሰራ ወጥ እንደሱ ሴት እንኳን እንደሱ ወጥ አይሰራም፣ በጣም ነው የሚችለው እያሉት ነው ዳዊትን። ግን በስንት መከራ ነው ደግሞ ተለምኖ ነው ተጀብጅቦ ነው እንጂ እንደዚህ ምናምን ነገር አይሰራም በራሱ ጊዜ በፍቃደኝነቱ። አሁን እምቢ ብሏል። ደግሞ ወጥ ስራ እንደ እያለ እምቢ አለ። እኛም እየለቀምን ነው። ምክንያቱም ስንት 30 ጣሳ ለ100 ጤፍ ለ100 እንትን ለ100 ኪሎ ለአንድ ኩንታል ጤፍ 30
ቢቀር ቢቀር 15 ጣሳ ማሽላ ነበር። አይኑ አይፈራም ምርግ ነው።
አክስቴ እኮ ማለት ነው እኛ ማሽላ ነው ቅብ ሲጀመር እኔ ወሎ አክስቴ ጋር ሳለ ሁል ጊዜም ጤፍና ስንዴ ነው የምናስፈጭ።
የወሎ ጤፍና የወሎ ማሽላ ይለያል። ይሄ እኮ ጎጃም
የጎጃም ማሽላ ተንተብትቦ ነው የሚሆነው።
አይንተበተብም።
እንግዲህ ሳይንተበተብ ኧረ ሳይንተበተብ እንዴት ብሎ እንጀራ ይሆናል?
አድርቀሽ 50 ጣሳ ባርግ 40 ጣሳ ባርግ ተንተበተበ።
እኔ እኮ በቆሎ በጨመረ የማልፈልገው እንጀራው ስንት ስለሚገርና እንኩት እንኩት ስለሚል ነው።
እንኩት እንኩት እያለ እና የገረረ እኮ ምን መሰለሽ፣ እኔ እኮ 50 ጣሳ 60 ጣሳ ነው የማደርግበት። አንቺ እኮ 15 ጣሳ ነው የምትጨምሪበት።
ስለሚበዛ ነው እንጂ ካልበዛት ችግር የለውም።
ወዲህ ነጭ ነው ያነጣል። ሁለተኛ ደግሞ እንጀራው
ነጭነቱማ እኮ ሰርገኛ ነጭ ጤፍ ነበረ የፈለግነው፣ ግን ነጭ ጤፍ እንጀራ አያምርም አሉን።
አዎ አያምርም።
አሁን አገኘሽው? አፈር በጾሙ በረቡ ምድር አፈር በረቡ የበላሽ እንጀራ አልበላው እያለ እና እንጀራ ሆነ ውሃ መጠጣት አንድ መስለኝ። ጾም ጾም ትቀልዳለህ እንዴ? ኧረ እኔ አልበላም፣ ጾም ነው። ኧረ ተይው አልበላም። አንቺ ይቺ ግን እንደው አንቺ በሽተኛ ያገኘትን እርጎውን ግጥም እንትኑን ግጥም እኔ እኮ ለብቻዬን ብርድ ልብስ የምለብስ። አዎ። ደግሞ እኔ ሰው ጋር ስለምውል ስራዬ ጠላብ የሚባለውን አቤት ማዋልም አልችል ደግሞ ብቻ ነው። አሁን እንግዲህ ለአንተ ብትፈን ከዚህ እንውሰድ። ለምን ከዛ ገና ልንገባ ነው። አዲስ ነው ቤቱ የምንከራይበት አላውቅም፣ የሰዎቹን ጸባይ ምናምን ነገር። Anyway እኔ እንኳን ከሰው ጋር ለመግባባት ችግር የለብኝም።
10 ጣሳ ይሆን 5 ጣሳ ይሆን እዚህ ያለ
አንተብትበን ልንወስደው ነው አብረን ማለት ነው። 10 ጣሳ ካለማ እሱ ራሱ በቂ ነው። እንግዲያማ ታዲያ ይድረቃ አዛ እኮ ማድረቅ ምናምን አንችልም። በዛ ላይ ግቢው ደግሞ በዚህም ቤት በዚህም ቤት ነው፣ ማስጫ የለውም። እንዴ ግቢው እኮ አሪፍ ነው፣ ለቅዝቃዜው እንደውም አሪፍ ነው። ግን ማት ሰው ነው ያለበት። ውይ አዎ 50 ኪሎ ከያዘልችን እስኪ ችንታክል 50 ኪሎ ወትኛውን ትልቁ እየሆነ ነው ይሄኛው ችኛዋ እንደዚች አይነት እቺ 50 ኪሎ ጤፍ ትይዛለች። ኧረ እንደዚች አይነት ግዢ ብላኛለች። ይሄ የበጎች ዶርም ነው ነገራችን ላይ እዚህ ጋር እንጨት አለ።
የበጎች class። ታዲያ ይቻ ሰጠ ትሆናለች እንዲ አምስት ነው እንጂ ግን እንደው ተብተብ ተብተብ ቢደረግ ምርጥ ነበር።
አይደረግ 60ና 70 የሚንተበተብ ስንዴው ብቻ ነው።
ስንዴውማ አዎ፣ ስንዴው ደግሞ እንዳያር ሲንተበተብ ቆንጆ ነው መንተብተብ ያለበት።
ቦቅ ነው የሚል አዲስ ነው።
አዎ ቆንጆ ሆኖ ነው እንጂ እንዳያር እንደ እንትን እንዳታረጉ ደግሞ ስንዴ ውይ ስንዴም ስማም እዛ ነበር።
ጤፋችን በጣም አስቶታል።
ኧረ ከዛ ግቢ ያን ቤት ግቢ እናሰጠው እንደሆነ የኛ ግቢ ማመች ፀሐይ ያለው ሲጀመር።
እየጠበቀ
አረ ደግሞ ወር እንዳይሞላን ስንት ቀን ሆነን? ወር ከሞላን እኮ ታከራየዋለህ ከቀረን እኛ ያው ከራይ አዎ 2500 ብር ለአንዲት ፍራሽ በነፃ። ሳታውቂበትም ቀርተሻል እያለ ሴት እኮ ነኝ። አንተ ወንድ እየሰራ አይደለም የሴቶችን ስራ እ እንዴት እኔ አልችልበት። አይ ገና እኛ ሳንርበት ከተፋ ያስካንተ እንግዲህ አዎ፣ እንዲህ ነው መረዳዳት እንዲህ ነው ወደህን እንግዲህ አዎ። ወዴት ላበጥረው? ይሄ እንትን ግን አላቅማለሽ አትልከኝ ለበጎች ዝም በይ ትጫወት። ከተሰርቶ እዚህ ላይ ያደረገው ችግር የለም። አሁንማ ደግሞ እንዳለ ድንጋይ ብቻ እንጂ ድንጋይ ነው እንደወቁት።
አሁን እኮ የቸገረው ሙጫ ሙጫ የሚወቃ እንጂ አይወቃም እኮ። ይሄ አረማሞ አረማው አለ ያንን ይሄን ጅሉን ላላቀው እያሉ ምርት እኮ አይመረትም። ከሳትና ይሄዳል ነው ማለት እንጀራ ተሄዳል ቢሆን በየፊት ተሄዳል
እሺ እንግዲህ ያው የአባቴን ሙያ ተከታተለው። አንበሳ ጀግና አባት ነው ያለኝ። ባለሙያም ነው፣ እንደገናም ደግሞ መምህር ነው። ይሄን ሁሉ ዶክተር፣ ፕሮፌሰር፣ የሀገር መሪ፣ ጠቅላይ ሚኒስቴር፣ ፕሬዝዳንት፣ ሁሉ ኢንጂነር፣ ሁሉ ነገር የሚፈጥር መምህር ነው እና በእነሱ የወጣ ነው ዛሬ ሀገር ተረካቢ የሚሆነው። ስለዚህ ለሙያው ታላቅ አክብሮት አለኝ። ለጀግናው አባቴ፣ ለባለሙያው አባቴ፣ ለመምህሩ አባቴ፣ ለቲቸሩ አባቴ ትልቅ አክብሮት አለኝ። ምክንያቱም እሱ ለእኛ አባታችን ብቻ ሳይሆን ለእኛ ልክ እንደ ጓደኛችንም ማለት ነው። አባታችን መጣ ወይ እንዲያደረግን ምናምን ነገር ተሳቆ መኖር ሳይሆን ልጆች እንደ አባታችንም እንደ ጓደኛችንም አማካሪያችንም ነው እኛም እና በጣም ደስ የሚሉ ቤተሰቦች ነው ያሉኝ። እግዚአብሔር ይመስገን። ከኛ ቤት በቃ ሁሉ ነገር በቃ ሁሌ ሳቅና ጨዋታ አለ በቃ።
ይኸው እንግዲህ አሁን ያቁላላ ነው ለዱባ ወጥ ሊሰራ። አሁን ወጥ ሰርቶ ጨርሶ ደግሞ ምሳ በልቶ ወደ ትምህርት ቤት ሄዳ። በነገራችን ላይ መምህር ነው ብያቸዋለሁ፣ ያስተምራልና ከዛ ደግሞ ልጆችን ያስተምራል። እንዲህ ነው። ይሄ ስንዴ ለቀማ አላለቀም። አሁን ግቢያችን ራሱ እንዴት እንደቆሸሸ እዩት። በባለፈው ጸፏ አድርገን ለቀማ። ዋሴራ አተርና ባቄላ ለሽሮ እየቆላች ነው እናቴ ደግሞ። ስለዚህ ይሄን በምሰራበት ሰዓት ወጥ የሚሰራ የለም። እና ስራ ስለያዘች እናቴ እንግዲህ ተጋግዛችሁ መስራት ነው። አንቺ ማስተማር ብቻ ነው የማትችይ እንጂ እናቴም የወንድ ስራ ትሰራለች። ማስተማር ብቻ ነው የማትችይ፣ እሱም እውቀት ስለሚጠይቅ። ጨርሷል እንግዲህ አቁላልቶ ጨርሷል። እየጨመረ ነው። አይዘው መሰለኝ ይዘዋል። ካላዘው ግማሹን አስቀምጥ አማስለው እስኪ።
አይዘው መሰረት
ግን እኮ ትንሽ ያስጨምራል። ሲበስል ራሱ እንትን ስለሚል ትንሽ ጨምርበት።
ይዘዋል።
ይዘዋል ሁሉንም። እሺ።
ያውም አከታተፏ ጥሩ ናት።
አከታተፏ ቆንጆ ነው።
እንትን ያለች ናት።
አዎ ደቀቅ ያለች ነው።
እንደነ ቤትም አይደለ
እንደነ ቤት ወፍራም ነው የሚያደርጉት እነሱ።
መሰረት
እነ መሲ ወፍራም ነው የሚያደርጉት። አንተ ጀማሪ ስለሆንክ ነው እያለ።
አሁን እኮ ሲፈላ እንትን ይወርዳል።
አዎ።
እነዚህ እንትን
አሁን በራሱ ጊዜ እንትን ይላል።
በራሱ ጊዜ።
ሁሉንም የያዘው በቃ።
ደብረ ታቦር እንደው እየሰረቀ ነበር የምኖረው እያሉ
ተማሪ ሳላችሁ
እኛ በዚያ እኮ የመጣ ዶሮ የፈረደባት ናት።
በእናንተ ሰፈር የመጣ ዶሮ ተይዛ ትታረዳለች። ማን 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 ነበር እዛ?
ሶስታቸው እሺ ፈረደኝ።
እነ ወንዝስ? አዎ በዛን ሰዓት።
ወንዙ ገበሬ አሁን ይሄ እንትን ጫና
እሺ አሁን ግጠም ግጠሟን።
ክዳኖታል።
ቆላንጠው ቆይ እንግዲህ አሁን ወደ ትምህርት ቤት ልሄድ አይደለ?
አሁን እንግዲህ ትምህርት ቤት ሰዓት
አሁን ልብስ ቀይሮ እንግዲህ ወደ ትምህርት ቤት ልሄድ ነው።
ተጣጥቤ ወደ ትምህርት ቤት መሄዴ ነው እንግዲህ።
አዎ ወደ ትምህርት ቤት ልሄድ ነው እንግዲህ እሱ የቀረውን እኛ እንጨርሳለን። እንግዲህ እዚህ አድርሶታል። ክፈተው እስኪ።
እንደዚህ ተርታል እንግዲህ አብስሎ ማውጣት ይቻላል። እንግዲህ አውቅተው ለመነው ጨው አሁን አተደረገ ስለማይበስል መጨረሻ ላይ በሰለ ወዲያ አዮዲን ይደረጋል።
ጨው ጨው። ዲና።
እንደዚያ ነው የሚሆነው። እንግዲህ ይሄን እንግዲህ አብስለው እንዲያርገው ማውጣት ነው እንግዲህ።
አዎ።
ትምህርት ሰዓት ስለደረሰ ወደ ትምህርት እንግዲህ።
አዎ እናመሰግናለን። እንግዲህ ያው እስከዚህ ስለሰራህልን ወንድ ጀግና እንዲህ ነው።
እየተጋገዝን ይህችን አስቸጋሪ ጊዜ መሸኘት ነው እንግዲህ።
አዎ እኛ ባንኖርም ችግር የለውም። በቃ እንግዲህ እናንተ የተጋገዛችሁ ስሩ።
እንዴት ይደረጋል?
ለራሳችሁ ሳትሆኑ አትቀሩም ናቸው።
ፈጣሪ እንደው ለእናንተ ጥሩ ነገር።
የቀረውን ወጥ እኔ ልጨርሰው።
የቀረውን አሁን በቃ ማሽተፍረፍ መጨረሻ ላይ ሲበስል ጨው መጨመር ብቻ ነው። ሌላውን ጨርሶታል አባቴ። ጀግና አባት ነው ያለኝ። እንዳያችሁት የሴቱንም የወንዱንም ስራ ነው የሚሰራው። ሲሰራ ረፈደ። ከዛ መምህር ነው። በሁለተኛው ክፍለ ጊዜ እሱ ስላለው ስለዚህ ከእሱ ተቀብዬ እኔ ልጨርሰው ማለት ነው። እንግዲህ እንዲህ እያሉ እናቴና አባቴ እየተጋገዙ ይስሩ። እንግዲህ እንዴት ይደረጋል? ሌላ ሴት ልጅ የለንም። ዞሮ ዞሮ ሕፃን የመጨረሻ እንደ ወንድ ነው፣ የተረገመ ነው ጸባዩ። ምንም አይታዘዝም። ቤተሰብ ቢሞት እንኳን መታዘዝ ኧረ ማናደዱ በቀረልን። ብር ያው ብር እየሰጠን እያታለልን ነው። ውሃ ቅዳልን ብለን ብር ሰጠን፣ የሆነ ነገር ውሃ ምንጠጣው ስጠን ብለን ራሱ የብላን ምናምን ላለመነሳት ብር ሰጠን። በሁሉም ነገር በቃ የተረገመ ሰይጣን ነው። ተንኮለኛ፣ በዛ ላይ ጉልበተኛ፣ ኃይለኛ ሰይጣን ነው። ብትሄድ እንጃ ከኛ ቤተሰብ አልተፈጠረም፣ ከኛ አልተፈጠረም። ሲጀምር እኛ ቤተሰብ እኛ ሮቶቹ ልጆች በስመ አብ እሱ የመጨረሻ ላይ ስለሆነ መሰለኝና ለእኛ ተንኮለኛ ሊያደርገን ፈልጎ መሰለኝ ፈጣሪ ለእሱ አሸከመው መሰለኝ፣ አላውቅም። እሺ እንግዲህ በቃ አባቴ የጀመረውን እየጨረስን ነው። ነጭ ሽንኩርት ተደረገበት አማስለው ነው እንጂ እሷ 10 ሰዓት በ10ኛው ክፍለ ጊዜ ምንድን ነው አምስተኛው ክፍለ ጊዜ ብቻ ነው ያለው። ስለዚህ እስከ ስድስተኛው አይቆይም። ግማሹ ትምህርት የጀመራለ፣ ግማሹ ያልጀመራለ። እና አባቴ ግን ጀምረዋል ትምህርት። ከዛ ደግሞ ቅመም፣ የወጥ ቅመም። አዎ ይታያል። ዋይፋይ ያው ዋይፋይ ብቻ ነው የተዘጋ። በነገራችን ላይ data እና የእጅ ዋይፋይ ተዘግቷል። Data እና የእጅ ዋይፋይ ተዘግቷል። እኔም የእጅ ዋይፋይ ነው ያለኝ። So አሁን ላይ የለኝም ዋይፋይ። ስለዚህ ያው በዚህ የሚቀጥል ከሆነ፣ የሚቆይ ከሆነ የግዴታ ነው የቤት ዋይፋይ አስገባለሁ። እሺ ያው እንግዲህ አልቀዋል ዱባ ወጣችን አባታችን ነው የሰራው። ግን ያው ቅመምና ጨው ብቻ ነው የጨመርን። ከዛ አብስለናል። እያሽረፈረፍኩ አብስያለሁ እንጂ እሱ ነው ጨራርሶት የሄደው እና በጣም ቆንጆ ወጥ ነው። በጣም ይጣፍጣል ብላለች መሲ፣ ሰምታችኋት ከሆነ ማለት ነው። እና ጎበዝ ባለሙያ መምህር፣ ጎበዝ ባለሙያ አባትና የተማረ መምህር፣ የተማሪዎች አርአያ የሆነ አባት ነው ያለኝ ማለት ነው። እና ይህንን ይመስላል። እንወዳችኋለን። ጨርሰናል። እንብላ። ቻው።